የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ የህዝብ ግንኙነት መምሪያ ኃላፊ ፋኖ ሄኖክ አሸብር፣ እንግዲህ በእናንተ ቀጠና በተለይ በምትንቀሳቀሱበት ቀጠና አገዛዙ ከፍተኛ እንቅስቃሴ እያደረገ እንደሆነ ይታወቃል። ነገር ግን ጠንካራ በትሮችን እያረፈበት ወደኋላ እየፈረጠጠ እንደሆነ ነው እየሰማን ያለ ነው እና አጠቃላይ ያሉት ነገሮች ምንድን ናቸው?
አመሰግናለሁ ጋዜጠኛ ሙሉጌታ። እንግዲህ ከሰሞኑ እናንተም በተለያየ ዘገባ ስታደምጡት እንደነበረ ከሰሞኑ ጠላት የራሱን አድማስ የራሱን አሰላለፍ ይዞ መልኩን ቀይሮ ለመምጣት ቢሞክርም አንድ ክፍለ ጦር ኮረኔል ደግሞ ንስር በሆኑ ሰዎች ሰጥቶ አዲስ አሰላለፍ በመያዝ ሰሞኑ ጠላትን ማጨድ ብቻ ሳይሆን ሰንብተዋል። እዚህ ማሳያ እንዲሆን ጠላት በማለት ቀጠናዎች እንዲሁም ኮሎኔል ታደሰ ሙሉነህ በሚያስተዳድራቸው ቀበሌዎች ላይ ህዝባዊ ድጋፍ ሰልፍ አሰልፋለሁ በሚል ከፊት በመራዊ፣ በቢኮሎ አባይ እንዲሁም ሰዎቹ የኮሎኔል ታደሰ ሙሉነህ ሻለቆች ማክሸፍ ችለዋል። ፊት ለፊት ውጊያ በማድረግ መበተንና አስከሬኑ እንዲለቅም ማድረግ ተችሏል። ይህ የተደረገበት ጠላት ከህዝብ ፊት በመቅረብ ደግፉኝ፣ ሰልፍ ውጡልኝ ቸውም አይ አንተ አትመራንም፣ አንተ የኛ መልክና ቁመና የለህም፣ እኛ የምትሰፈረው በአማራ ፋኖ ቁመና ልክ እንጂ ራሱን ባዝረከረከ በምርኮኛው ወይም በአሸባሪ ኃይል አይደለም የምንመራ፣ አንተን ሲለው የራሱን ሰራዊት እንዲሁም ደግሞ አድማ ብተና ፖሊሶችን የፋኖ ልብስ በማልበስ ፋኖን ያዙኝ እጅ እየሰጠ ነው በማለት እንዲሁም ኮንቲነር የራሱን ሰራዊት ማሊያ በማልበስ ፋኖን ማረኩኝ፣ ፋኖን ደመሰስኩኝ፣ እንዲሁም ደግሞ ህዝብ ሰልፍ ወጣበት በሚል ነጠላ እያስለበሰ የራሱ ሰራዊት ከፊት አድርጎ ባነር አስይዞ ፋኖ ሌባ ነው፣ ፋኖ አሸባሪ ነው ለማለት ቢሞክርም ይህን የተረዳው ሰራዊታችን ፊት ለፊት ዲሽቃዎችና ብሬኖችን በመጠቀም አከርካሪውን በመምታት አስከሬኑን እየለቀመ ወደ የካምፑ እንዲፈረጥጥ ማድረግ ተችሏል። ከዛ ባለፈ የአማራ ፋኖ በጎጃም የኮሎኔል ታደሰ ሙሉነህ ብርጌድ ሻለቆች ባሉበት ቀጠና ላይ አድማሱን ለማስፋት ሲንቀሳቀስ በማጥናትና በመረዳት ጠላት ወዳለበት ቀጠና በመሄድ ሻለቆች በተደራጀ መልኩ እንዲከላከሉና ማጥቃት ስልታዊ ማጥቃት እንዲያደርጉ በማድረግ በትናንትናው ዕለት አማሪት ቀጠናን በመቆጣጠር ወደ መራዊ እንዲፈረጥጥ ማድረግ ተችሏል። በኮሎኔል ታደሰ ሙሉነህ ብርጌድ ወይም ደግሞ መማር ሻለቃ አማካኝነት ማለት ነው። ዛሬ ላይ ከመሸንቲ የተነሳ እዚህ በፊት ጠላት መቀመጫ አድርጎት የነበረን አጣሪ ወይም ብራካት ቀጠና ላይ ያለን ስትራቴጂክ ቦታ ብሎ የወሰነውን ለመያዝ ቢሞክርም ከመሸንቲ ተነስቶ ሶስተኛ ሻለቃ ወይም ደግሞ አበራ ሙጫ ሻለቃ የምትባለዋ ንስሯ ከ2 ሰዓት ጀምራ እስካሁን ዘገባውን በምሰጥበት ሰዓት ድረስ ውጊያ እያደረገች እና አስከሬኑ እንዲለቅም እንዲፈረጥጥ እያደረገችበት ያለ ሁኔታ ነው ያለው።
አመሰግናለሁ። እንደው ቀጠና ላይ ያለው በተጨባጭ አገዛዙ ምንድን ነው እያደረገ ያለው? እንግዲህ በውጊያ አልቻለም። ነገር ግን የተለየ የመልከስከስ ነባራዊ ሁኔታ ነው እያየን ያለ ነው እንደ ሚዲያ እና ምንድን ነው እያደረገ ያለው?
እኛ የምንረዳው እንግዲህ የምናስተውለው የምንረዳው የሽንፈት ምልክቶች ናቸው። በትናንትናው ዕለት አማሪ በተደረገ ተብሎ ወደ መራዊ አካባቢ በተደረገው ውጊያ የሻለቃው በትር የቀመሱ የሽንፈት ምልክቱን ለማሳየት የአርሶ አደርን ማሳ ሙሉ በሙሉ በእሳት አጋይቶት ነው የፈረጠጠው። የዳጉሳና የበቆሎ ክምሮችን ማለት ነው። ዛሬ ደግሞ ለመግባት ሲሞክር ሶስተኛ ሻለቃ ወይም አበራ ሙጬ ሻለቃ በብሬንና በዲሽቃ ስታርገበግበው አውድማ ላይ የነበሩ አርሶ አደሮችን መጥቀስ ስለሚቻል ወጣጫም ያለው ወጥ ከተባለ በቅርቡ የወንድ ልጅ አባት የሆነው ከአራስ ሚስቱ ፊት በጥይት ደብድበው ገለውት ወደኋላ አስከሬናቸውን አንስተው ነው የፈረጠጡት። ይህ ማሳያው የሽንፈትና የራሱን ገጸ ባህሪ የምርኮኛ የብርሃኑ ጁላ ጦር ምን ያህል ቁመና ላይ እንዳለ ማህበረሰቡ እንዲረዳ ማድረጊያው አንዱ መንገድ መሆኑን እንረዳለን። ትናንት ከትናንት በፊት አርበኛ ዘመነ ካሴ እንደገለጸው አድሜ 30 ስለሌለው እንጂ 30 30 ጊዜ እቅድ ያቅዳሉ እንዳለው ዛሬ ያቀደው እቅድ 30 ስለደረሰበት ያለውን ተፍጨርጭሮ ለመጠቀም የሞከረው ሙከራ እየከሸፈበት በአርሶ አደሮቻችንና በአማራ ሕዝብ እያደረሰው ያለ በደል በፋኖዎቹ ለመቀልበስ የተደረገው ሙከራ ነው ያለው። እሱን እያደረግን ነው። ፋኖ በየቀኑ ሪፎርም እየሰራ፣ ድርጅት እየመሰረተ፣ መሪ ለመሆን፣ ሀገር ለመመስረት፣ አንቱ ታፍራና ተከብራ በህዝብ ሁሉም ህዝቦቿ በእኩልነት የሚጠቀሙባት ኢትዮጵያን ለመመስረት በየቀኑ ራሱን እያየ እየገመገመ እንደ ንስር እየጠራ የሄደበት ያለ መንገድ ነው ያለው። በየቀኑ ድል እየተቆናጸፈ ነው ያለው። በየቀኑ የአሸናፊነት፣ የመሪነት፣ የሀገር መስራችነት እንጂ ሌባና አሸባሪ ጽንፈኛ ኃይል የሚሉ የብርሃኑ ጁላ ፕሮፓጋንዳ እየሰመራቸው ያላቸው እንዳልሆነና ህዝቡም ያን ተረድቶ ከፋኖ ጎን በየቀኑ እየሆነ ነው የምንለው። በዚህ አጋጣሚ ማስተላለፍ የምፈልገው መንገድ ማህበረሰባችን በየቀኑ የምናደርገውን ተጋድሎና ድል ተረድቶ በተለይ የደረሱ ሰብሎችን በቶሎ እንዲሰበስብ፣ እንዲሁም በግላቸው የግል የጦር መሳሪያዎችን ከቻለ ወደ አውደ ውጊያ ይዟቸው እንዲገባና ራሱ እንዲከላከልለት፣ ካልቻለ ደግሞ በህጋዊ ሪፎርም በውሰት መልኩ ለታጋይ ፋኖቻችንና ለታጋይ ማህበረሰባችን በውሰት መልኩ እያስረከበ ራሱንም እንዲያድን፣ ታጋዮቹም ወደ ውጊያ እንዲገቡ በዚሁ ማስተላለፍ እፈልጋለሁ። ሙሉጌታ።
ከልብ አመሰግናለሁ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ዋና የህዝብ ግንኙነት መምሪያ ኃላፊ ፋኖ ሄኖክ አሸብር ስለነበረን ቆይታ ከልብ አመሰግናለሁ።
አመሰግናለሁ ሙሉጌታ። በየጊዜው የአማራ ፋኖ ድምፅ ስለምትሆኑ፣ ስለምትከፍሉ ዋጋም አንድ value ሰጠነው ነው የምንረዳው። በርቱልን። እናመሰግናለን።